በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በወደደን ባከበረን በአርአያው በምሳሌው በሰራን እስከ ሞት ድረስ ወዶ ዳግም ስንበድል ሕያዋን ባደረገን በአንድ ልጁ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምሰነበታችሁ፣ እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። የተወደዳችሁ ምዕመናን፣ ሰሞኑን ትንቢተ ዮናስን እያየን ሰንብተናል ነነዌን አስመልክቶ። አሁን ደግሞ ከሱ ቀጥሎ የምናየው ትንቢተ ናሆምን ነው። ትንቢተ ዮናስ የተነገረው ለነነዌ እንደሆነ ሁላችንም እናውቃለን። ነገር ግን ከትንቢተ ዮናስ ቀጥሎ ደግሞ በጣም በስፋት ስለ ነነዌ የሚናገረው ትንቢተ ናሆም ነው። እንዲያውም በመቀዳደም ደረጃ ካየናቸው ትንቢተ ናሆም ቢቀድምና ትንቢተ ዮናስ ቢከተል ሁሉ ያስብላል። ምክንያቱም የትንቢተ ናሆም ሐሳብ ከትንቢተ ዮናስ ቀድሞ የተላከ ወይም ቀድሞ የተነገረ ነው የሚመስለው። ለማንኛውም ሐሳቡን እንዲህ እናያለን እና የዘንድ አምላካችን እግዚአብሔር ዓይነ ልቡናችንን ያብራልን። ትንቢተ ናሆም ምዕራፍ 1 የእግዚአብሔር ቁጣ በነነዌ ላይ ይላል። ቁጥር 1 ስለ ነነዌ የተነገረ ሸክም። የሕልቅዮሳዊው የናሆም የራእዩ መጽሐፍ ይህ ነው አለ። የሕልቅዮሳዊው የናሆም የራእዩ መጽሐፍ ነው የሚለው አያችሁት? ናሆም ያየው የራእዩ መጽሐፍ ይህ ነው። የትኛው? ቀጣዩ ሐሳብ ቁጥር 2 ጀምሮ ያለው እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር በቁጣው ይበቀላል። እግዚአብሔር ተቃዋሚዎቹን ይበቀላል፣ ጠላቶቹንም ያጠፋቸዋል ይላል ቁጥር 2 ላይ። ምናልባት እግዚአብሔር ተበቃይ አምላክ ነው ሲል እግዚአብሔር እግዚ መስተበቅል የሚለውን እንጂ ቀጥታ ተወስዶ እንጂ ተበቃይ ማለት ፈራጅ ማለት ነው። በቀል ሲባል የሆነ አቅም አቅቶት ቀን ጠብቆ አድፍጦ ቆይቶ የሚበቀል ሰው ነው ተበቃይ የሚባለው። ጊዜ ወስዶ መሳሪያ አዘጋጅቶ ወዘተርፈ የሚበቀል ሰው ነው ተበቃይ የሚባለው። ለእግዚአብሔር ሲሆን ግን ፈራጅ ነው። ፈረደበት እንጂ ተበቀለው አይባልም። ያው ለኛ በለመድ ነው ወይም ለኛ ቅርብ በሆነ የቋንቋ ያገላለጥ ዘዬ ሲገለጥ ነው ተበቃይ የሚለው እንጂ እግዚአብሔር ተበቃይ ሳይሆን ፈራጅ ነው። ይፈርዳል። በፈለገው ላይ ለፈለገው የሚፈርድ በፈለገው የሚፈርድ ሁሉን ቻይ ነው ማለት ነው። አንዳንዴ ከቋንቋ ወደ ቋንቋ ሲመለሱ መጻሕፍት ይዘታቸውን ያንን የነበረ ነባር ማንነታቸውን ይዘው አይመለሱም። በተለይ መጽሐፍኛ አተረጓጎምን ካልተረዳን፣ ይህ አገባብና አርባ ቅምሩን ተከትለን ካልተረጎምናቸው እንዲህ አይነት አጋጣሚዎች ይኖራሉና እግዚአብሔር ተበቃይ ነው የሚሉትን ሐሳቦች ስናገኝ በሙሉ እግዚአብሔር የተወሰነ አምላክ ሆኖ ከዛ የሆነ ቀን ጠብቆ የሚበቀል እንዳናደርገው እግዚአብሔር ፈራጅ ነው በሚል ተክተን የመስማት ልምዱ እንዲኖረን እግረ መንገድ ለማሳሰብ ወይም ለማሳየት ያክል ነው። ምንድን ነው የሚለው? እግዚአብሔር ተበቃይ ነው ወይም ፈራጅ ነው አለ። ተቃዋሚዎቹን ይበቀላል፣ ጠላቶቹን ያጠፋቸዋል። ይህ በነ ሄሮድስ በነ ፈርዖን ወዘተርፈ አይተናልና ቁጥር 3 ላይ እንዲህ ይላል፣ እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ ንጹሕም በእርሱ ዘንድ ንጹሕ አይደለም። አያችሁት? እግዚአብሔር ኃያል ነው። እግዚአብሔር ፈራጅ ነው። እግዚአብሔር መኮነን ይችላል። እግዚአብሔር ማውረድ ይችላል። እግዚአብሔር መጣል ይችላል። እግዚአብሔር ማንሳት ይችላል። አሁን ቁጥር 2 ላይ እግዚአብሔር መጣል ይችላል። እግዚአብሔር ማዋረድ ይችላል። እግዚአብሔር በቃ ማራገፍ ይችላል። እግዚአብሔር መሻር ይችላል። እግዚአብሔር በደዌ መምታት ይችላል። እግዚአብሔር በውሃ በቆረቆር መምታት፣ ውበትን ባዶ ማድረግ፣ ስልጣንን ባዶ አድርጎ ባሪያ ማድረግ፣ ጥጋብን አስታግሶ ኩምሽሽ አድርጎ ማስቀመጥ ይችላል። ደግሞ ቁጥር 3 ስንመጣ እግዚአብሔር መሐሪ ይቅር ባይ ደግ ነው አለ። ደግ ነው፣ ትዕግስተኛ ነው፣ ኃያል ነው፣ ኃይሉ እጅግ ታላቅ ነው። ከእስከ አይደለም ኃይሉ በምን ልክ እንዳይባል ኃይሉ እጅግ ታላቅ ነው። አሁን የነ እገሌ ኃይል ቢባል የፈርዖን ኃይሉ ቢባል የፈርዖን ኃይሉ limitation አለው፣ ገደብ አለው፣ ጥግ አለው። የእገሌ ኃይሉ የእገሌ ኃይሉ የእገሌ ኃይሉ በሙሉ እናውቀዋለን። የአንዱ ኃይል በስልጣኑ ነው፣ የአንዱ ኃይል በገንዘቡ ነው፣ የአንዱ ኃይል በውበቱ ነው፣ የአንዱ ኃይል በጉልበቱ ነው ወዘተርፈ። እግዚአብሔር ግን ኃይሉ ኃያል ነው፣ በሁሉም ነው አለ።
ነገር ግን በእርሱ ዘንድ ደግሞ ንጹሕ ሁሉ ንጹሕ አይደለም። ንጹሕ የተባለ እንኳን ንጹሕ አይደለም። በሰው ዘንድ ነው ሁሉም ንጹሕ የሚሆነው። በሰው ዘንድ ነው ሁሉም ብቁ የሚሆነው። በሰው ዘንድ ነው ሁሉም ቅዱስ የሚሆነው። ብንመጻደቀው በሙሉ ለሰዎች በሚመጥን ልክ ነው የምንታየው ቅድስናችን። ይሄ በልብስ የተሸፈነ በልብስ የተግበሰበሰ ትልቅነት በእግዚአብሔር ዘንድ ግን ባዶ ነው። ምክንያቱም ያቀናላ ኢምንትነን መዳፉ ላይ ሳይፈጥረን ያቀናል፣ ከፈጠረን በኋላ ያቀናል፣ ካሳለፈንም በኋላ ያቀናል። ስለዚህ በእግዚአብሔር ፊት መክበስበስም ሆነ መግበስበስ እግረ መንገድ አላስፈላጊ ነው ማለት ነው። ምናልባትም ቅዱስ ነኝ አይነት ስሜት የሚሰማን ሰዎች ካለን በእግዚአብሔር ዘንድ ምንድን ነው ማለት ነው? ቅዱስ የሆነ ሁሉ ቅዱስ አይደለም። ከእርሱ በላይ ንጹሕ፣ ከእርሱ በላይ ቅዱስ ስለሌለ ቅዱስ ዮሐንስ ይህንን ነው እኮ ያስተማረን። በዚህ ዓለም ሁሉ ንጹሕ እንዳልሆነ እርሱና ባለቤቱ ንጹሕ እንደሆኑ ነገረው። ነገር ግን እግዚአብሔር ልኩን ሲያሳየው መልሶ አልቦ ንጹሕ በቅድሜከ ነው ያለው። በፊትህ በአንተ ዘንድ ካንተ በላይ ካንተ ውጭ ንጹሕ የለም ነው ያለው። ስለዚህ ይሄ ንጹሕ ባህሪ እግዚአብሔር ምንድን ነው ማለት ነው? ቅዱስ ነው። ቀጠለና ምን አለ? እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው አላየ። በነፋስ በአውሎ በወጀብ መካከል መንገድ አለው። አስባችሁታል? አሁን ከተማችን ዓለምን የሚያናውጠውን ነፋስ እዩት እንግዲህ ቆርቆሮ አይቀረው፣ ግንብ አይቀረው፣ ዛፍ አይቀረው። በዚያ ውስጥ ግን እግዚአብሔር መንገድ አለው። ግንቡን እየናደ ዛፉን እየጣለው እያያችሁ በዚያ ውስጥ ግን ማለፍ እንችላለን የእግዚአብሔር ስንሆን። ለዚህ ኢትዮጵያውያን ምስክሮች ነን። ብዙ ማዕበል፣ ብዙ ወጀብ፣ ብዙ ነፋስ በላያችን ላይ እየተመመ የሃይማኖት አባቶች እንኳን ወጀብ፣ ማዕበል፣ ጎርፍ ሆነውብን እያጥለቀለቁን ነፍሳችን ስጋችን አልቆ ነፍሳችን ካልበላ ነው የሚሉን፣ ልብሳችን አስወልቀው ስጋችን ጭምር ለቅርጫ ቁማር አስይዘው አንዴ አበረክትልሃለሁ፣ አንዴ እንዲህ አደርግሃለሁ፣ አንዴ ቅዱስ አደርግሃለሁ፣ ክንፍ አበቅልሃለሁ አበቅልልሃለሁ እስከ ማለት ድረስ እያታለሉ ቁማር እየተጫወቱብን በነፍሳችን። ግን እግዚአብሔር በአውሎና በወጀብ በእነዚህ በአንዱ በኩል ያሉት አውሎ በሌላ በኩል ያሉት ወጀብ ሆነውብን በእነሱ መካከል ግን መንገድ ከፍቶ እያሳለፈን አያችሁት። ስለዚህ እግዚአብሔር እንዲህ ነው አለ። እግዚአብሔር ልጆች በእግዚአብሔር ተደገፉ። ቀን የጨለመባችሁ ነፋሱ፣ ማዕበሉ ወዘተርፈ ቢያዳፋችሁ እርሱ በአውሎና በወጀብ መካከል ምን አለው በሉ መንገድ አለው እንበል። ቀጠለ። ደመና የእግሩ ትቢያ ነው አለ። ይሄ ላይ የከበደው በጣም በቃ አለቀልን ዶፍ ሊወርድ ነው የምንለው እሱ በጣም ትንሽ ብናኝ ነው አለ። የእግሩ ትቢያ ነው። እግዚአብሔር በአውሎና በወጀብ መካከል መንገድ አለው። ደመና የእግሩ ትቢያ ነው። ባሕርንም ይገስጣታል ያደርቃትማል። ወንዞች ሁሉ ያደርቃል። ባሳና ቀርሜሎስን አልቀዋል፣ የሊባኖስም አበባ ጠውልጓል አለ። እነዚህ ሁሉ አልቀዋል። ባሕርን ማድረቅ ሁሉን መገሰጽ እርሱ ለሱ በጣም ተራ ስራ ነው። እነዚህ ባሳን፣ ቀርሜሎስ ወዘተርፈ የሚባሉ ትልልቅ የሚባሉ በጣም አውለ አገዳም እነዚህ በሀገራችን አሁን በዓለማችን አማዞን ነው አይደል ምንድነው ጠውልጓል አለ። ባዶ ሆኗል። ጫካ በሙሉ ባዶ ሆኖ ጠውልጎ አልቆለታል። ተራሮችም ከእርሱ የተነሳ ተናወጡ፣ ኮረብቶችም ተንቀጠቀጡ። ምድርና ዓለም የሚኖሩባትም ሁሉ ከፊቱ ደነገጡ። ሁሉ ከፊቱ ኩምሽሽ ብሎ አያችሁ፣ ባዶ ጭብጥ ብናኝ ሆኗል። በቁጣ ፊት የሚቆም ማን ነው? የመዓቱንስ መቅሰፍት ማን ይቋቋማል? መዓቱ የተራሮችን ራስ ያቀልጣል፣ ከእርሱም የተነሳ አለቶች ተሰነጠቁ። በመከራቸው ቀን ለሚታገሱ እግዚአብሔር ቸር ነው። አያችሁ፣ እንዲሆን እንዲሆን ይልና በመከራቸው ቀን ለሚታገሱ ለነኛ ለታጋሾች እግዚአብሔር ቸር ነው። እስከ መጨረሻው ለሚጸኑ እግዚአብሔር ቸር ነው። በስሙ ለሚታመኑ እርሱ ቸር ነው። በሚያጋጥማቸው ነገር ሁሉ ለማያጉረመርሙ ተመስገን ለሚሉ ለአመስጋኞች እግዚአብሔር ቸር ነው። የሆነው ሁሉ ከእርሱ ዘንድ ነው፣ እግዚአብሔር ይመስገን የሚሉ ለስሙ መባረክ፣ ለስሙ መቀደስ፣ ለስሙ መንጻትን ገንዘብ አድርገው የተዘጋጁ እኔ ስለ ስምህ ራሴን አነጻለሁ፣ እኔ ስለ ስምህ ራሴን ብሩክ አድርጌ ቅዱስ ልዩ አድርጌ እመጣለሁ፣ ስለ ስምህ ስል ብቻ ክርስቲያን ነው ተብዬ ስምህን ላለማሰደብ ከዚህ ያለው ለእኔ ትርፍ ነው። በክርስቶስ ክርስቲያን መባሌ ስለ ስምህ ብቻ በስምህ በመጠራቴ ብቻ ለእኔ ሞገስ ነው። ስለዚህ ስለ ስምህ ራሴን ብሩክ ለማድረግ ዝግጁ ነኝ የሚሉ እነዚያ የታደሉ ናቸዋል። እስከ መጨረሻው የሚጸኑ መከራውን ድል ያደረጉ የመጀመሪያውን ሞት ድል አድርገው ያለፉ እነርሱ በሁለተኛው ሞት ትልቆች ናቸው። ለእነርሱ እግዚአብሔር ቸር ነው።
እርሱን የሚፈሩትንም ያውቃቸዋል። በሚያጥለቀልቅ ጎርፍ የፍጻሜ መንገድ ያደርጋል። በእርሱ ላይ የሚነሱትን ጠላቶቹንም ጨለማ ይከተላቸዋል። በእርሱ ላይ የሚነሱትን ጠላቶቹን ምን ይከተላቸዋል? ጨለማ ይከተላቸዋል። በጨለማ በማዕበል ውስጥ ይነዳቸዋል እግዚአብሔር። በእርሱ ላይ የሚነሱትን ጨለማ ይከባቸዋል። ምናልባት ይህንን ለማወቅ የኦሪቱን ታሪክ ማንበብ ነው። በሙሴ ዘመን ባህር ከድኗቸው፣ ጨለማ ከድኗቸው ይጨነቁ የነበሩ ለእስራኤል ብርሃን ሆኖ ለእነርሱ ግን 3 ሌሊት ወይም 72 ሰዓት ጨለማ እንደነበረ ለግብፃውያን እናስታውሳለን። ይህንን ይቀጥልና ምንድነው የሚለው? በሚያጥለቀልቅ ጎርፍ ፍጻሜ መንገድ ያደርጋል፣ እርሱ ላይ የሚነሱ ለእነርሱ ጨለማ ይሆንላቸዋል፣ ይከተላቸዋል ካለ በኋላ በእግዚአብሔር ላይ የምታስቡት ምንድን ነው? እርሱ ፈጽሞ ያጠፋል፣ በመከራም በድንገት ማነው በአንድ ጊዜ ሁለተኛ አይበቀልም። እስከ መሰረታቸው ይጠፋሉ፣ ብል እንደበላውም ይበላሉ፣ እንደደረቀ መቃም ይሆናሉ። በእግዚአብሔር ላይ ክፉ የሚያስብ ክፋትን የሚመክር ካንተ ይወጣልና። ብዙ ውሃን የሚያፈስና የሚያደርቅ እግዚአብሔር እንዲህ ይላል። አላየ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል እያለ ወደኋላ ያለውን ተናገረ። ከዚያ ምን አለ? ካንተ ይሄ ሁሉ ካንተ ይወጣል አለ። ውሃን ደግሞ የሚያፈስ የሚያፈልቅ ከላይ ሐኖስን ሰማዩን ከማነው ከሰማይ በታች ሐኖስን የሰማይ cover ወይም ኮርኒስ አድርጎ የሰራ ለሰው ልጆች ጣሪያ ያደረገ ከስርም ጠፈርን ከስርም ይሄ ጥልቁን ውሃውን የምድርን መሰረት የመሰረተ ምድርን በውሃና በውሃ መካከል ያጸና የውሃ ችግር የሌለበት ሲፈልግ ይህን ሁሉ ማፍሰስ የሚችል በተነጊሜ ረቂቅ ዘያቁሮ ለማይ ይላል። በደመና ትነት ውሃውን ጭኖ መልሶ ወደታች ማዝነብ የሚችል እግዚአብሔር ደግሞ ማድረቅም ይችላል። አያችሁት? በትዳር የባረከን፣ በልጅ የባረከን፣ በሀብት የባረከን፣ በስልጣን የባረከን፣ በክህነት የባረከን፣ በንግዱ የባረከን፣ በጤና የባረከን፣ በሰላም የባረከን፣ በብዙ ነገር ከፍ ያደረገን እግዚአብሔር መልሶ ግን በድርቅ መምታት ይችልበታል። ባዶ ማድረግ ይችልበታል። ናቡከደነጾርን ያነገሰ ትዝ ይላችኋል። አነገሰው፣ አከበረው፣ ከፍ አደረገው። በጣም ጠገበ፣ እምቢ አለ። ቤተ መንግስት አልበቃው አለ፣ ከተማው አልበቃው አለ። ናኘ፣ ፋነነ፣ እሪ አለ፣ ጮኸ። ተው ቢለው እምቢ አለ። እግዚአብሔር በተለያየ መንገድ መከረው፣ መስማት አልፈለገም፣ እሺ አላለም። አልሰማ ሲል ግን እግዚአብሔር ከእንስሳት ተራ ነው ያዋለው እኮ። 7 ዓመት ጥፍሩ ዘርዝሮ ሳር ሲግጥ ነው የከረመ። ስለዚህ እግዚአብሔር ምን ይላል? ያነዲ ወያብዕል ያሐስርሂ ወያከብር ይላል። እግዚአብሔር ከፍ ማድረግ በጣም ማላቅ ማግነን ባለዝና ታዋቂ ወዘተርፈ ማድረግ ይችላል። በቤቱ ላይ ሳይቀር እኮ ባለዝና ማድረግ ታዋቂ ማድረግ እኮ ይችላል። ሲፈልግ ግን ያንኮታኩታል። እናቴ ልጅ ጸጋን መረዳት ግድ ነው። በተሰጠን ጸጋ በትህትና ማገልገል ግድ ነው እና አልሆን ሲል ግን ሳር አስጋጠው። ስለዚህ ምን አለ? የውሃን የሚያፈስና የሚያደርቅ እግዚአብሔር እንዲህ ይላል አለ። ምን እንስማው እስኪ ቁጥር 12 እንግዲህ ወዲህ ነገርህ አይሰማም። አሁንም ቁጥር 13 አሁንም በትሩን ካንተ እሰብራለሁ ራስህንም እበጥሳለሁ። አያችሁት? ራስህን ካንገትህ እበጥሳለሁ አለ። በትርህን ካንተ እጅ እሰብራለሁ። አለቀ በቃ። አንድ ሰው በትሩ ከተሰበረ ከዚያ በኋላ ዋጋ የለውም። በቃ መሳሪያው ተወስዷል። አንድ ሰው ያለ በትር ዋጋ የለውም። በሀገራችን በትር ሳይዝ የሚወጣ ወንድ ልጅ ወንድ አይደለም። በገጠሪቱ ክፍል ማለት ነው። ከተማውማ በዚህ ኑሮ በዚህ በተዘበራረቀ አስተሳሰባችን ጭራሽ ሽመል ይዘን ብንወጣ ከባድ እኮ ነው። እንኳንም ይዘን እንድንወጣ አልተፈቀደ እንጂ እንተላለቅ ነበር እኮ። እንዲህ ገንዘብ ወዳድ ረዳት፣ ገንዘብ ወዳድ ተሳፋሪ፣ ገንዘብ ወዳድ መሪ፣ ገንዘብ ወዳድ ተመሪ፣ ገንዘብ ወዳድ የሃይማኖት አባት፣ ገንዘብ ወዳድ ሕዝብ፣ ዝና ወዳድ እንደዚህ፣ ዝና ወዳድ እንደዛ፣ እውቅና ወዳድ፣ ክብር ፈላጊ ወዘተርፈ በሆንበት አለ ሁላችን ሽመል ይዘን ብንወጣ አስባችሁታል? ረዳቱ ራሱ በሽመል እያለ ነው የሚያስገባን እኮ። ከዛ እኛም ደግሞ ቀድመን ስንጠይቀው በሽመል ብለን ልንጠይቀው እንችላለን እኮ። ወደ ቤተክርስቲያንም ስንገባ እንደዛው እንዴ አንደበቱ ሽመል ራሱ አስቸግሮ እንዴ። እና በትርህን ምን አደርጋለሁ አለ ከእጅህ። በትር ማለት ስልጣን፣ ክብር፣ ኃይል፣ ለዛ ውበት፣ ሰብዕና፣ ማንነት፣ መወደድ ወዘተርፈ የመሳሰሉ ጸጋዎች ማለት ነው። ይህንን ካንተ እሰብራለሁ፣ ገፍህና ባዶህን ራቁትህን አደርግሃለሁ አለ። ከዚያስ ጭራሽ አንገትህን እበጥሳለሁ። በቃ አንገትህን እበጥሳለሁ፣ ውበት አልባ ሕይወት አልባ አደርግሃለሁ። አንገቱ ከተበጠሰ የሰው ልጅ ከዚያ በኋላ ሕይወት የለውም አይደል? ሕይወት አልባ አደርግሃለሁ፣ ሕሊና አልባ ባዶ፣ ማንም የማይሰማው፣ ማንም የማይከተለው፣ ማንም የማያዳምጠው፣ ማንም የማያቀርበው አደርግሃለሁ፣ ባዶህን አደርግሃለሁ። ስለዚህ እግዚአብሔር ባዶአችን እንዳያደርገን፣ አንገተ ቢስ እንዳያደርገን፣ ሕሊና ቢስ እንዳያደርገን፣ አእምሮ ቢስ እንዳያደርገን፣ የተጠሉ የተናቁ የወደቁ እንዳያደርገን፣ በሁሉ ዘንድ የተጠሉ ሁሉ የናቃቸው ሁሉ የተጠየፋቸው እንዳንሆን ወደ እግዚአብሔር መመለስ ከኛ ይጠበቃል ማለት ነው። እግዚአብሔርም ስምህን ማንም ከእንግዲህ ወዲህ እንዳይሰማ ስላንተ አዟል። ከአምላክህ ቤት የተቀረጸውንና ቀልጦ የተሰራውን ምስል ፈጽሞ አጠፋለሁ፣ ፈጥኜ መቃብርህ አደርጋታለሁ። እነሆ የምስራችን የሚሰብክ ሰላምን የሚያወራ ሰው እግሮች በተራሮች ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ ባንተ ዘንድ አያልፍምና ዓመት በዓሎችህን አድርግ ስዕለቶችህንም ክፈል ይላል ቁጥር 15 ላይ። ስለዚህ ወደ ላይ ያለው በሙሉ በእርሱ ዘንድ እግዚአብሔር እንደተቆጣው፣ እንደሚያጠፋው፣ መከራ እንደሚያወርድበት፣ እንደሚገስጸው ነው የነገረው። ቀጥሎ ግን ምን አለ? የምስራች የሚሰብኩ እግሮች፣ የሰላም እግሮች በተራሮች ራስ ላይ ናቸው ይላል። ቁጥር ምዕራፍ 2 ነው። ምዕራፍ 2ን ከምዕራፍ 1 ቁጥር 15 ጀምሮ ነገ የምናየው ይሆናል ማለት ነው። ያስተማረን፣ የመከረን፣ የገሰጸ እንድናይ አይነ ልቡናችን ያበራልን አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን። በዚህ መንገድ እንቀጥል የምትሉ ከሆነ ሐሳባችሁን በ comment አስቀምጡልን። ሙሉ መጽሐፍ ቅዱስን በዚህ መልክ ማየት እንችላለን።